ሕዝብ ቁጥርና በፈጣን እድገት ውስጥ ያለችውን የባህር ዳር ከተማ የነዋሪዎቿን የዕለት ምግብ ፍጆታ ለማሟላት በከተማ ግብርና የተለያዩ ስራዎች እየተከናወኑ ይገኛሉ። የከተማዋን ማህበረሰብ የአትክልትና ፍራፍሬ እንዲሁም የእንስሳት ተዋጽኦ ምርቶችን በበቂ መልኩ ለማቅረብ በግልና በማህበራት በርካታ ሰዎች በከተማ ግብርና እየተሳተፉ ናቸው። በባህር ዳር ከተማ አስተዳደር በአትክልትና ፍራፍሬ ልማት ተሰማርተው ከከተማዋ ማህበረሰብ ባለፈ ለሌሎች አካባቢዎች ምርቶችን እያቀረቡ ያሉ 251 ግለሰቦችና ማህበራት በመንቀሳቀስ ላይ ይገኛሉ።
በዚህ ከተማ ውስጥ በዚህ ዓመት ወደ 44 ሄክታር ነው የከተማ አትክልትና ፍራፍሬ ምግቤን በጓሮ በሚለው የተመረተ። በዚያ ላይ ደግሞ ወደ 251 ግለሰቦች ተሳትፈዋል ማለት ነው።
በአትክልትና ፍራፍሬ ልማት ዘርፍ የተሰማሩ አርሶ አደሮች ለከተማው ማህበረሰብ በቅርበት የዕለት ምግብ ፍጆታ በማቅረብ እነሱም እየተጠቀሙ መሆናቸውን ይናገራሉ።
ወደዚህ ስራ ከገባው አንድ 12 ዓመት ይሆነኛል። ቲማቲም፣ ሽንኩርት፣ ቆስጣ፣ ሰላጣ፣ ባሮ ሽንኩርት የምንለው ማለት ነው። ጎመን፣ ካሮት፣ ቅመም፣ በቆሎ እነዚህን ነው የምናመርት ማለት ነው።
ያው የምተዳደረው በዚህ በልማት ስራ ነው። ስራውን የምሰራው 14 አመቴ ነው። የምናለመው መጀመሪያ ቆስጣ፣ ሰላጣ፣ አበሻ ጎመን፣ ቃሪያ፣ ቲማቲም ነበረው። ፍራፍሬ ሙዝም እየሸጥሁ ነው፣ ደርሶልኛል። ሙዝም እየሸጥሁ ነው። አበሻ ጎመንም እንደዚሁ እየሸጥሁ ነው። አሁን ደግሞ ይህና ይህ ጥቅል ጎመንና ነጭ ሽንኩርት አሁን በቃ ሰኔ ሲገባ እንጀምራለን። ወደ ታች ያለው ጠቅሎልናል።
ደንበኞች ሆቴልም አሉ፣ እንደዚሁ ነጋዴዎችም፣ ህብረተሰቡ ተጠቃሚ አብዛኛውን ወዶት የሚጠቀመው ህብረተሰቡ ነው። ፍሬሹን ስለሚያገኘው እኛም ወዲያውኑ ትኩሱን ነው አዘጋጅተን የምንወስደው።
ነጋዴ ከዚህም ይመጣልናል እንደዚህ የሚረከብ። እንደገናም ደግሞ በተረፈ በካሬታ ባለቤቴ እኔም በሸክም ወደ ገበያ ወስደን አሉኝ ብዙ ብዙ ደንበኞች፣ ባለ ሆቴሎችም የሚረከቡኝ አሉ። ለነሱ አስረክባለሁ አሉኝ። በቃ ደህና ደህና ደንበኞች አሉኝ። ከዚህም እየመጡ የሚወስዱልኝ አለ። በሽና
ጥቅምማ አለው። ለምን ቆይተንበታል፣ ሙያውም አለን፣ ልምዱም ስላለን በዛ ያንን መሰረት አድርገን የተሻለ ጥቅም ነው የምንጠቀምበት። ቤተሰብ እናስተዳድራለን፣ ልጆች አሉን፣ እነሱንን ሸፍነን እኛ ደግሞ የተሻለ ቦታ ለመድረስ ጥረት እያልን ነው።
ቤት ኪራይ ላይ ነው የነበርኩት። ይዞታ ቤት ቢሆንም አሁን ቤት ገዝቻለሁ፣ እግዚአብሔር ይመስገን። በተጨማሪ ደግሞ ትንሽ በዚያኛው ግጥ አሁን የሙዝ ቦታ ምናምን አለኝ። ሙዝ ፍራፍሬ ሙዝም እሸጣለሁ። ልማት እንደዚህ አትክልት ምናምን እንደዚህ እሰራለሁ። ልማት አለችኝ አሁን ከደርሽባት የመጣኋት ጓሮ ያችን ገዝቻለሁ። እዚህ ሰርቼ ቤተሰቤን ልጆችን አስተምራለሁ፣ ቤተሰቤን እመራለሁ። በቃ በዚህ ነው የምተዳደረው።
የግብርና ባለሙያዎች አሁን ዘንድሮ በተለይ የተወሰነ የሆነ ድርጅት መጥቶ ነበር። ዘርም ቲማቲም ዘር ሰጠውናል፣ ሽንኩርትም ሰጠውናል። ማገዝ ዘንድሮ ነው የጀመሩ እንጂ አሁን ቀደም በራሳችን ጥረት ነው እንትን ስንል የነበረ። ነገር ግን አሁንም ቢሆን ብዙ ድጋፎች ያስፈልጉናል። እኛ የተሻለ ለመስራት አቅሙ አለን፣ ልምዱ አለን፣ ሙያ በእጃችን ነው፣ ችግር የለውም፣ የለመደ ነው ስለሆነ ስለዚህ እኛ ግብአት የማዳበሪያ ግብአት ይጎልናል። ዘር እንደዚሁ አሁን ሙከራ አድርገውልናል። ተጨማሪ ገፋ አድርገው የተሻለ እንድንሰራ ቢያረጉን።
የግብርና ባለሙያዎች ባደረጉልን ግዳፍ ያደረጉልን አንደኛ ጊዜያችን ሰዓቱ እንዳንሻማ፣ መሬቱን ቆፍረን ለተወሰነ ሰዓት አየርና ንፋስ እንዲያገኘው፣ ስለ ጠረ ተባይ ርጭት ራሱ ሁላ እንደገና ደግሞ ማኑዋል ወረቀት ሰጥተውናል። ማለት እንዴት እንዴት አድርገን አራርቀን እንደምንተክል፣ ውሬዎች እንዴት እንደምንጠቀም፣ በምን ሰዓት እንደምናረግ፣ በምን ሰዓት እንደምንረጭ፣ እንደምንዘራ ብዙ ነገሮች ትምህርት አስተምረውናል።
ከተማው ላይ የልማት ትሩፋትን ለመስራት በዚህ ዓመት Feed the Future የሚባል አንድ ድርጅት ወይም ETA የሚባል አንድ ድርጅት በጀት አመቻችቶልን ግለሰቦችን፣ እነዚህ ምስኪኖችን፣ በተለይ ደግሞ አነስተኛ ገቢ ያላቸውን ግለሰቦች ሰባስበን 96 ግለሰቦችን በአትክልትና ፍራፍሬ ልማት አመራረት ላይ ስልጠና እንድንሰጥ አድርጎናል። እነዚህ ግለሰቦች የሙያ ድጋፍ ብቻ ሳይሆን የሚፈልጉት ነዳጅ ያስፈልጋቸዋል። በመስኖ ለማምረት የነዳጅ ድጋፍ፣ ሞተር ያስፈልጋቸዋል። የሞተር እንኳ ቢኖራቸው የነዳጅ አቅርቦት እጥረት ይገጥማቸዋል። እሱን እኛ በእኛ በኩል ደብዳቤ እንጽፍላቸዋለን። ከዚያ የግብዓት እጥረት ይገጥማቸዋል። የግብዓት እጥረት ደግሞ ስለሚገጥማቸው በእኛ በኩል ማድረግ የምንችለው ምን ያህል ማሳ እንደሚያለሙ ማሳወቅ ነው እና ከዚያ የሚመለከተው አካል በማሳቸው መጠን ልክ ማዳበሪያ እንዲሰጣቸው፣ ማዳበሪያ እንዲያወጡ እንዲያደርግ የማድረግ ስራ ነው የሰራ ነው ማለት ነው። እና እሱን ድጋፍ እናደርጋለን።
በባህር ዳር ከተማና በዙሪያዋ ባሉ ቀበሌዎች የከተማ ግብርና ከሚሰራባቸው መስኮች ሌላው ንብ የማነብ ስራ ሲሆን በዘርፉ ከ520 በላይ ሰዎች እየተሳተፉ ይገኛሉ።
የመጀመሪያ የነበረችኝ አንዲት ቀፎ ናት የነበረችኝ። ከዛች አንዲት ቀፎ ወደ ሁለት ቀፎ፣ ሶስት ቀፎ ሳረጋቸው እየተዋለደ እየተዋለደ አሁን ወደ 300 ምናምን እየገባው ነው። ወደ 300 ቀፎ ማለት ነው።
ከመጀመሪያ ጀምሮ በአንዲት ነው። አንዲት አገኘሁኝ፣ እሷን አስገባዋትኝ። እሷ ሰኔ ላይ በቃ እየወለደች እየወለደች ወደ አምስት ሆነች። እዛ እየቀጠልን እየቀጠልን እንደዚህ ሆነ። አሁን መሰለህ ወደ 50፣ አሁን 46 አካባቢ አሉ። ለኔ ንብ ማለት ህይወቴ ነው። ለኔ ሳይሆን ለህብረተሰቡ። ያው በኔ እኔ ልጠብቃቸው እንጂ ከኔ በበለጠ ብዙ ነገር የሚጠቅሙት በቃ በማዳቀል ብትለው እንደው ሽታ አልፎ እንኳን ሲሄድ ሽታው መመሽቱ ብቻ እንኳን ሰው ይረካል።
ንብ ለኛ እንደ አርሶ አደር የገቢ ምንጫችን ናት።
ንብ አንከባካቢ ይፈልጋል። ካላንከባከብከው አሁን ንብ አለ ለዛሬ የምትሄድ ጥለው የምትሄድ ከሆነ ቦዘኑ ቀፎ ነው የምታገኘው። ጤፍ ዘርተህ ካላረምከው ትጠቀማለህ። ያ ማለት ነው። በጣም እንክብካቤ መለየት ሰው የለበትም። ሰው መለየት የለበትም። ራሱ ቆንጆ ቤት ሰርቻለሁ። አሁንም ላሞች አሉ።
አምስት በሬ ከማርለብ ሶስት ቀፎ በቃ እነዚህ አይነት ቢጠቀም በጣም አዋጭ። ውሃ አምጡልኝ አትል፣ አጠጡኝ አትል፣ ምንም ወጪ የለውም። በቃ የእነሱ ወጫቸው አንተ ማታና ማልዳ መንከባከብ ብቻ ነው።
ንብ ምንም ወጪ አያስወጣም። ለንቧም ቀለብ የሚባል አንሰጥም። የአካባቢው ጠጋ ነው የሚቀልባቸው።
ንብ ማነብ ተጠቅሜበታለሁ። ያው ቤቴም ሰርቻበታለሁ። ያው ቤቴን አስተዳድራታለሁ። የመጀመሪያ ግን ደስ የሚል ልጆችን አስተምሬያለሁ።
ብዙ ነገር እየሰራንበት ነው። እንደኛ ቤተሰብ እያስተዳደርንበት ነው። ለኛ ንብ ማለት ሁሉ ነገራችን ነው። የህይወት ዋስትናችን በዚህ ነው የተመሰረተው።
ወደ ስድስት ቦታዎች site ተጠንተዋል። እነዚህ ቦታዎች የጣናንና የአባይን cluster ተከትሎ 50ና ከዛ በላይ ያለው አናቢ በትክክል እያነበ ስለሆነ ቦታ ተሰጥቶት በሰፊው መስራት አለበት በሚል ከከተማ አስተዳደሩ ጋር ተግባብተን አሁን ላይ positive የሆነ respond አለ፣ እየተሰጠን ቦታም እየተሰጠን ነው።
በባህር ዳር ከተማ አስተዳደር የከተማ ግብርና ከሚሰራባቸው ዘርፎች አንዱ የዶሮ እርባታ ሲሆን በዘርፉ ከተሰማሩና ውጤታማ ከሆኑት መካከል ወጣት ማስተዋል አያልነህ አንዱ ነው።
ወደ ዶሮ እርባታ ልገባ የቻልኩት በአጋጣሚ ማለት ያው እዚህ ከተማ ግብርና ላይ ባለሙያ ነበርኩኝና መስራት እንደምችል ወር አንድ ቀን እንደምሰራው በውስጤ ማለት ፍቅሩ ነበረኝ ዶሮ እርባታ እና በአጋጣሚ በዚያ የተፈጠረ ክስተት ነበረ። ከከተማ አስተዳደር ላይ ትምህርት እንማር ነበርና ትምህርት መማር ስራ እየሰራችሁ ትምህርት አትማሩ መማር አይቻልም በሚል በዚያ በወቅቱ ከስራ ታግጄ ነበረ። ታግደን ነበር አንድ አምስት ልጆች። ቀጥታ እኔ ያኔ በውስጤ ያደረና ያው ያደረም ስለነበር ወደ ስራው ገባሁ። ወደ እርባታ ከገባሁ almost 8 ዓመት አካባቢ ሆኖኛል። በዚህ 8 ዓመት ውስጥ እውነት ለመናገር በመጀመሪያ በጣም ብዙ እንቅፋቶች ነበሩት። ማለት ብዙ ችግሮች ነበሩ። የዝርያ ችግር አለ። ዝርያ ደግሞ የተገኘው ዝርያም ደግሞ የማደግ ችግር ነበረ። የቦታም ችግር ነበረ። የፋይናንስም ችግር ነበር። ብዙ ችግሮች ነበሩ። ሲጀምር 1200 ጫጩት አመጠን በዛ ጀመር። Mortality ው በጣም ከፍተኛ ነበር፣ ወይም የሞት መጠኑ ከፍተኛ ነበረ። እንደምንም ብዬ ባለሙያም ስለነበርኩ እንደነገርኩ background ባለሙያ ስለነበረ በዛ እንደምንም ብዬ በቃ ያለኝን potential ለመጠቀም ሞከርኩኝ። ያኔ በ20 ሺህ ብር ካፒታል ነበር የተጀመረው። እንደዛ አድርጌ almost ወደ 70% ማሳደግ ቻልኩኝ። ከ1200 ጫጭት አሁን በዚህ ደረጃ እስከ 5000 ዶሮዎችን አሳድጌ እሸጣለሁም ወደ እንቁላል ማስቀጥላለሁ። ገበያ ካለ ይሸጣሉ፣ ገበያ ከሌለ ወደ እንቁላል ይቀጥላሉ። ብዙ ደንበኞች አሉኝ። ብዙ ወረዳዎችን ሸፍኛለሁ።
እኔ ስራ እድል ከመፍጠርም አንጻር ወይም ሙያውን ወይም ይሄ ዘርፉን ከማጎልበትም አንጻር ሰፊ ስራዎችን እሰራለሁ። አሁን የማደርገው እኔ ጥሩ አድርጌ አሳድጋለሁ። ጥሩ አድርጌ አሳድጌ ነው የምሸጥላቸው። ሽጬም ዝም አላቸውም። በመጀመሪያ farm ኣቸውን እጄ ያለው farm እንደ ባለሙያ farm ኣቸውን ካየው በኋላ ሌሎችንም activity ዎች የሚደረጉትን ሙያዊ እገዛ አደርጋለሁኝ። እስከ መጨረሻው የገበያ ትስስርም እንቁላል ለምሳሌ እንትን ሲያደርጉ እስከ የገበያ ትስስር አደርጋለሁ። የስራ እድል አሁን ከ5 እስከ 10 ይደርሳሉ። አሁን ሙሉ ሲሞላ ማለት በሙሉ አቅም ስሰራ ማለት farm አንዳንድ ጊዜ ማለት በወረፋ ምክንያት የተወሰነ አንዳንድ ጊዜ farm አይሞላም። ከዚህም አልፌ ሌላ ተከራይቼም እሰራለሁ። ያኔ እስከ 10 ይደርሳሉ ሰራተኞች። ከተማ ግብርና እንስሳትና ዓሳ ሀብት ልማት እንደ ቤተሰብ ሆነን ነው የምንሰራ። በማንኛውም አጋጣሚ አሁን የፈለገውን ባለሙያ ብትሆንም ያንተ ያልታየህ ነገር ይኖራል። ያንተ ያልታየህ ሌላው ባለሙያ ያያል። ብዙ gap ኦችን ይሸፍኑልኛል፣ ይመጣሉ። እኔ ያልታየኝን ነገር አይተው ይሄን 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 ብታደርግ መልካም ነው የሚል እንነጋገራለን፣ እንተማመናለን። ሌሎችን vaccine ክትባቶችን ያቀርቡልኛል። በተቻለ መጠን እነሱ ይሄንን promote ለማድረግ even if የገበያ ትስስር ላይ ከዛም አልፎ የገበያ ትስስር ላይ ብዙ ከተለያየ አቅጣጫ ስለሚጠይቋቸው በተለያየ የሚያገኟቸውን የተሻለ አሳዳጊ የተሻለ ጥሩ አድርጎ የሚያሳድግ ባለሙያ ነው ማስተዋል ነው ብለው ወደ እኔ ይልኳቸዋል።
ዶሮ የአንድ ቀን ጫጩት አሳዳጊዎች አሉን። እንደገና ደግሞ ከ45 ቀን በላይ ተይዘው ደግሞ የሚያረቡ በርካታ ዶሮ አርቢዎች አሉ። የአንድ ቀን ጫጩት አሳዳጊዎቹ ኢትዮ ቺክን ክፍያ ይከፍላሉ፣ ጫጩት ያመጣሉ። እስከ 42 ቀን እስከ 45 ቀን ያሳድጋሉ፣ ይሸጣሉ። የገበያ ትስስሩንም በዚህ መልኩ እንሰራለን ነው። እስከ 42 ቀናቸው ድረስ አራት አይነት ክትባት ይከተባሉ። ይህን ክትባትም እንከትባለን። ከዛ በኋላ ከ45 ቀን በኋላ በየ3 ወሩ የኒውካስትል ወይም በተለምዶ የፈንግል በሽታ ተብሎ የሚጠራውን በሽታ በየ3 ወሩ ክትባት እንከትባለን። ይህን ክትባትም ስንከትብ በምንድን ነው? በነፃ ነው ማለት ነው። ይሄኛው አንዱ የሕክምና ዘርፉ ነው። ሁለተኛው ድና ትልቁ ደግሞ የ management ወይም ደግሞ biosecurity ብለን የምንጠራው ወይም ስነ ህይወታዊ ደህንነት አጠባበቅ ዘዴ ብለን የምንጠራው ነው። ቤቱ እንዴት ይሰራል? ምግባቸው እንዴት ይመገባሉ? ሰው እንዴት ይንከባከባቸዋል? ወደ ዶሮ እርባታ ጣቢያ ስንገባ ምን አይነት approach ወይም ምን አይነት ስትራቴጂ እንጠቀማለን የሚለውን የምንጠቅማችን የዶሮ ሞትን በመቀነስ፣ የአንድ ቀን ጫጩት ሞትን በመቀነስ አሁን የተሻለ የእንቁላል ምርት በከተማችን ላይ እንደምታዩት የፈጠርንበት ሁኔታ አለ።
በዶሮ እርባታ እንደምታዩት በ125 ኢንተርፕራይዞች እና ከ125 በላይ ኢንተርፕራይዞች እና ከ1250 በላይ አርቢዎችን ይዘን እየሰራን ያለ ነው። በአጠቃላይ በየወሩ ከ4.5 ሚሊዮን እንቁላል የሚሰበሰብበት ሁኔታ ነው ያለው። በቀን ከ170 ሺህ በላይ ነው የሚሰበሰበው። እስካሁን ባሳለፍናቸው 10 ወሮች ደግሞ ከ47 ሚሊዮን በላይ እንቁላል ምርት የተመረተበት ሁኔታ ነው ያለው። ይሄ ዘርፍ በ45 ቀንም ጭምር የአንድ ቀን ጫጩት መጥቶ 45 ቀን አሳድጎ ተሽጦ ለውጥ የሚመጣበት ዘርፍ ነውና በዚህ ዘርፍ ወጣቶች ቢሰማሩ ከፍተኛ ድጋፍ እናደርጋለን። ከፍተኛ ለውጥም አለው። በተለይ እነዚህ ወጣቶች ከመንግስት ስራ ወጥተው በራሳቸው ዘርፍ ተሰማርተው ከነሱ አልፈው የስራ እድል እየፈጠሩ ያሉበት ሁኔታ ስላለ ወጣቱ በዚህ ዘርፍ ቢሰማራ በቂ የሆነ የሙያ ድጋፍ፣ በቂ የሆነ የግብዓት አቅርቦት በማድረግ የተሻለ የስራ እድል የምንፈጥርበት ሁኔታ እንዳለ መገንዘብና ወደዚህ ዘርፍ መግባት አለበት።
እስከ 5000 ዶሮ እያሳደግኩባት ያለው በዚህ በ350 ካሬ ነው። ነገር ግን እኔ አሁን ብዙ አመት ልምድ አለኝ፣ ባለሙያ ነኝ። ይሄ አሁን አይመጠነኝም ማለት ሰፊ በመቶ ሺህ የሚቆጠር ዶሮ እንቁላል ማስጣል እችላለሁ። Even if ነገሮች ከተመቻቹልኝ እኔ ፕሮጀክት አሁን አዘጋጅቼ ጨርሼ እንትን እያልኩኝ ነው፣ እያማከርኩ ነው ሰዎችን ወደ ጫጩት ማስፈልፈል መግባት ብችል የሚል ሀሳብ ነው ያለኝ። ምክንያቱም እጥረቱ 5 ወር በቃ ከ4 ወር እስከ 5 ወር የአንድ ቀን ጫጩት ወረፋ ሙሉ ብር ከፍለን ወረፋ እንጠብቃለን።
አሁን ባለው ሁኔታ ወደ 3 ሄክታር የሚደርስ ለእንቁላል ምርት ማምረቻ የሚሆን ክላስተር፣ በክላስተሩም አሁን ባለው ሁኔታ ሼዶች በዘመናዊ መንገድ ከ2400 እስከ 2800 እንቁላል ጣይ ዶሮዎችን የሚይዙ ዘመናዊ ሼዶች እየተገነቡ ይገኛል። በዚህ ክላስተር ሲጠናቀቅ 48 ሼዶች ይገነባሉ።
በጅምር ደረጃ ቢሆንም በአሳ ልማትና የተቀናጀ ግብርና ስራ ላይ የተሰማራው ወጣት አይሸሽም አለሙ ባለው የይዞታ ቦታ የተለያዩ የጓሮ አትክልትና ፍራፍሬዎችን እያመረተ ለባህር ዳር ከተማ ማህበረሰብ እያቀረበ ይገኛል።
ከልጅነት አንስቼ ነው አትክልትና ፍራፍሬ ላይ ያለውኝ። ወደ አሳው ግን almost አሁን ወደ 5 ወር 6 ወር አካባቢ ነው። ያው ግንባታውን የጀመርኩት ረዘም ያለ ጊዜ ነው። አሁን ግን አሳ ካስገባነ 4 ወሩ ሞላው። አሁን ጥር ላይ ነው ያስገባን አሳ። ወደ አሳው ልገባ የቻልኩኝ ያው ከአትክልትና ፍራፍሬ ጋራ ዶሮ ጋራ የሚሄድ ስራ ዘርፍ ስለሆነ፣ ሁለተኛ ደግሞ የአሳ ተጠቃሚ እየሰፋ በመምጣቱ ከዛ በኋላ ይህን ተቀናጀ አድርጌ ብሰራው አዋጭነት ይኖረዋል ብዬ ከዛ አንስቼ ነው እንትን ያልኩት። የአሳ ማርባት የተቀናጀ ሲሆን አሁን የአሳው ውሃ ለአትክልቱ ከሰው ሰራሽ ማዳበሪያ የበለጠ ማዳበሪያነት አለው። ውሃ እንሞላለን እዚህ ጋር ለአትክልት የምንለው ለአሶች ሞላና የአሶችን ውሃ ደግሞ አውጥተን ለአትክልትና ፍራፍሬ እንጠቀማለን እና ብዙ ጥቅም አለው። አሳ ውሃ የምትሞላው ለአሶች ብቻ አይደለም፣ ለማዳበሪያነት እንደሚጠቅማን እንዳልኩ አውጥተን ለአትክልቶች ስለምንጠቀም በጣም ትልቅ ጠቀሜታ ነው ያለው። 6500 አሶች ያስገብተናል፣ ግን በጣም ፈልፍለዋል። መፈልፈል ደረጃ ላይ ነው ያሉ። አሁን ለምግብነት እየደረሱ ነው። ከአንድ ወር በኋላ ወደ ምግብነት እናቀርባለን ብለን እናስባለን። አሁን ከፍራፍሬ አቮካዶ፣ ማንጎ፣ ፓፓያ፣ ዘይቱና እና ደግሞ ሙዝም አለ። ከአትክልት ደግሞ ቆስጣ፣ ሰላጣ፣ በቆሎ፣ ቃሪያ የተለያዩ ነገሮችን ነው። አሁን እኔ አንደኛ ልጆቼ እዚሁ ጋር ነው ቲማቲሙንም ሰላጣውንም fresh እዚሁ ጋር ይመገባሉ። አውጥቼ ለገበያ ማውላ ሙሉ ህይወቴ በግብርና ነው የማስተዳድረው። ሙሉ ቤተሰብ ሰራተኞች በእኔ ስራ አሉ፣ ቤተሰብ አለ እና ሙሉ ህይወቴ የምመራው በዚህ ስለሆነ በጣም ተጠቃሚ ነኝ። እኔ አንደኛ ደስተኛ እየሆንኩ ነው የምሰራው። ባለሙያዎቹም እንዲሁም ኃላፊዎችም የከተማ ግብርና አሳ በጣም አግዘውኛል። ሙያዊ እገዛ ጫጩቶችንም የአሳ ጫጩቶችን በነፃ እንዳገኝ እድሉን እንትን ብለውኛል። ከዛ ውጭ ያለው የሙሉ ግንባታው ምናምን በእኔ ቢሆንም ሙያዊ እገዛ ከጎኔ ሆነው ቀን ከሌት አብረው ሆነው ሰርተዋል። አሁንም እየሰሩ ነው ያሉ።
የአሳ ግብርና ስራ የሚባለው ነው። የአሳ ግብርና pen culture የሚባል አለ፣ aquaculture ኡ fish pond የሚባል አለ፣ እንደገና ደግሞ pen culture የሚባሉ እነዚህ ወደ ሶስት አይነት እንትኖች አሉ። እኛ ከተማ ላይ ግን በርከት አድርገን እየሄድንበት ያለው የአሳ ግብርና ወይም ደግሞ የአሳ በመሪ ገንዳ የአሳን ማርባት ነው። ይህን ደግሞ ከተማችን ሁለት የአሳ ባለሙያዎች እንደነገርኳቸው ስላሉ በእነሱ እየታገዝ ጽሕፈት ቤቱ የሚያጋጥሙ ችግሮችን እየፈታ በዚህ መልኩ አሳን እንሰራለን ማለት ነው።
አሁን አሳው ላይ የአሳ መኖ ችግር አጋጥሞናል። አሁን ቀጣይ እኔ ምንድነው አላማዬ የአሳ መኖ ማምረትን እሱን አድርጌ ሰፋ አድርጌ መግባት ነው የምፈልገው። እና አሁን የአሳ መኖ በዋናነት አሁን የምጠይቅ የምፈልገው የአሳ መኖ የለም እዚህ ክልል ላይ የለም። ደብረ ዘይት ነው የሚመጣ። እሱም ደግሞ ያው በሰላም ምክንያት ዝግ ነው። አሁን ጎመን ሰላጣ ምናምን ነው እየቆራረጥኩኝ የምሰጣቸው።
በባህር ዳር ከተማ በወተት ልማት ዘርፍ ከተሰማሩና ለከተማዋ ነዋሪዎች በየዕለቱ ወተት እያቀረቡ ካሉ ማህበራትና ግለሰቦች መካከል ሙያውን በተግባር የገለጸው ዶክተር አንዳርጌ አስሜ ሌላው የልማት አርበኛ ነው።
የተመረኩበት profession ያው veterinary medicine ነው። መቀሌ ዩኒቨርሲቲ ነው graduate ያደረግኩት። ወደ ስራው የገባሁት እንግዲህ እውቀቱ ካለ፣ ሀሳቡ ካለ፣ ያው ሰው ጉልበቱን ከጨመረበት ያው መለወጡ አይቀርም በሚል ከሌሎችም ሰዎች ከአሁን በፊት ሲሰሩ ከነበሩ ተሞክሮዎችን በማየት እነሱ ሳይማሩ እንዲሁ በዘልማድ የሚሰሩትን ስራ ከእውቀቴን ብጨምርበት ከእነሱ የተሻለ ስራ እንዲሁም ለሌሎቹ የተሻለ ተሞክሮ ለማሳያም ይሆናል የኔ እንትን በሚል ያው እውቀቴን ከጨመርኩበት የተሻለ ነገር እንደምሰራ እርግጠኛ በመሆን ነው ወደ ስራ የገባሁትና እሱም ደግሞ ያው ትክክል ነው፣ ውጤታማ ነው። ወደዚህ ሙያ የገባሁት ያው almost 7 አመቴ ነው። በዚህ 7 አመት ውስጥም ያው ቦታ ስላልነበረኝ ከነሱ ተከራይቼ ነው የጀመርኩት። ተከራይተን እየሰራን እያለ ላሞቹ ሲበዙ ያው ይህንን የመሰለ ቦታ ከሰዎቹ ቤቱ ማለት ነው፣ ያው ጊዜያዊ ቢሆንም ቤቱን በመግዛት አሁን ላይ ያው እየሰራን ያለ ነው። ስራውን ስጀምር የጀመርኩት በደሮ ነው መጀመሪያ ማለት ነው። ከደሮ ነው ሁለቱን ያው ህይወት ያለው ነገር risk ኡ ከባድ ስለሆነ እንቁላል በመሸጥ ወደ ላም ስቀይር፣ እንቁላል እየሸጥኩኝ ወደ ላም፣ ዶሮዎችን ሳይሆን ያበዛሁት ወደ ላም እየቀየርኩኝ ስጀምር በአንዲት ላም ነው የጀመርኩት። በመሰረቱ ያው አንዲት የቦታ ለመግዛት ብዬ አንድ ሰባት ላሞች ሽጬ ነው እንጂ ብዙ ነበሩ ላሞቹ፣ ወደ 12 ወደ 13 በላይ ነበሩና ያው የሆነ ነገር ወደ ቋሚ ነገር ለመቀየር ትሸጣለህ፣ ደግሞ የቀሩትን ተንከባክበህ ታበዛለህ። ያው በየአመቱ ስለሚራቡ እና ከዶሮ ጀምሬ ነው ከዚህ የደረስኩት። አሁን ላይ ወደ 12 የሚሆኑ አሉ። ከነሱ ውስጥ ስድስቱ ናቸው እነዚህ የምታዩቸው፣ እነዚህ ታላቢዎች ናቸው። የማይታለቡት ከዚህ ቤት ውስጥ ያሉት። ጥሩ የወተት ላሞች አረባብ ዘዴ ተከተልክ ማለት ጥሩ ምርት አመረትክ ማለት ነው። የምትሰጣቸውን ምግብ የምትሰጣቸውን ውሃ ነው መልሰው የሚሰጡ። ያ ምግብ ንጹህ መሆን አለበት፣ ያ ውሃ ንጹህ መሆን አለበት። እሱን ታሳቢ አድርገህ ነው። ስለዚህ ቆሻሻ ከሆነ ያው የምታገኘው ወተቱ ከለሩ ነጭ ቢሆን መልኩ ሁሉ quality ው ግን ያን ያክል አይሆንም። ስለዚህ ያንን ታሳቢ በማድረግ እውቀትን መሰረት ያደረገ ስራ እየሰራው ነው አሁን ላይ ያለው ማለት ነው። ደረቅ መኖ ነው እኛ ጋር እየሰጠናቸው ያለ። እነሱ ግን ቢያንስ አረንጓዴ መኖ፣ የተለያዩ የአረንጓዴ መኖ ዝርያዎች ቢመገቡ የተሻለ ምርት ይሰጣሉ፣ ጤናማ ይሆናሉ። እኛ ግን እንደዚሁ green forage የምንላቸው ነገሮች ስለሌሉ በሚፈለገው እነሱ ማምረት ባለባቸው ልክ አይደለም እያመረቱ ያሉት። አሁን ላይ ከ60 እስከ 65 ሊትር በቀን ያው እንደ condition ኑ ጤናማ ከሆነች ያንኑ ይዘው ይቀጥላሉ። ደግሞ አንዷ ሲደብራት ወይ የሆነ የጤንነት ምልክት እንትን ስሜት አልሰማት ካለ ልትቀንስ ትችላለች። ያው 60 65 ድረስ እናመርታለን አሁን ላይ። እነዚህ ነው የሚመስሉት። ትልቁ የእርባታ ምስጢሩ ምንድን ነው? ተተኪዎችን ወይም የሚወለዱ ጥጆችን ማሳደግ ነው። ጥጃ ካደገ ትርፍ አለ ነው። ወተት ተሽጦ ለመኖ ለሰራተኛ ቢችል ነው። ከጥሬ ወተት ሽያጭ ትርፍ አይገኝም። ስለዚህ ጥጆችን የምታሳድግበት አንድም ጥጃ ከዚህ ቤት ውስጥ እንዳይሞት ነው ትልቁ ስራ የምንሰራው። 10 ላሞች ቢኖሩ 10 ጥጃ ካደገ next year እኔ 300 400 ሺህ ብር አትራፊ ነኝ ማለት ነው። ስለዚህ ትልቁ ስራ እሱ ነው። ለውጥ አትራፊ ነው፣ ስራው አትራፊ ነው። ምንድነው ብዙ ሰዎች አሁን እኔ በማየው እንዲሁ ክትትል በማደርግም የሙያ እገዛ በማደርግላቸው ሰዎች የጥጃ አያያዝ ላይ ችግር አለ። መጀመሪያ ከላሞቹ አያያዝ ጀምሮ ያንን ነው መቅረፍና ስራውን ተማረው አያዋጣም ብለው እንዲወጡ የሚያደርጋቸውና ያው እኛ ነገሮችን ስለማቃቸው እኔ ከነሱ ላይ ነው ቅድመ መከላከሉን የማደርገውና ጥጃ ካደገ አትራፊ ነው። እውነት የምነግርህ እንደ እርባታ ጥሩ ነገር የለም። ያው ያደክማል። ሙያ ብቻ የሚጠይቅ አይደለም፣ ለሰነፍ ሰውም አይሆንም። እንግዲህ ከዚህ ውስጥ እንደምታያቸው ልጆቹ አሉ፣ የጽዳት ባለሙያ አለ፣ ላሞቹን የሚንከባከብ አለ፣ ለሰራተኞቹ ደግሞ ያው ምግብ የሚያዘጋጅ ምንም አለ። በአጠቃላይ አራት ናቸው አሁን እዚህ ያሉት ከኔ ውጭ ማለት ነው። ከኔ ውጭ ያሉት አራት ልጆች አሉ። በስራችን እንትን የሚሉ ያው ጊዜያዊ ሰራተኞችም አሉ። ያው ወቅታዊ በሆነ ስራ የሚሰማሩ ሰራተኞችም አሉ። በቋሚነት ግን አራት ናቸው አሁን ያሉት።
በሁሉም ዘርፍ በዶሮም፣ በንብም፣ በአሳም፣ በወተትም፣ በማድለብም በእነዚህ በሁሉም ተግባራት በአመቱ ከ3740 በላይ ቋሚና ጊዜያዊ የስራ ዕድል ፈጥሯል ሌማት። እንግዲህ ሌማት ብዙ ወጣቶችን በተለይ ወደ ሀብት ፈጠራ ያስገባ በአጭር ጊዜ ውስጥ ውጤት የሚመጣበት ተግባር ነው።
ለእነዚህ ላሞች የማዳቀያ ቁሳቁስ ግብአት የማገኘው ከከተማ አስተዳደሩ ነው። ለእኔ ብቻ አይደለም፣ እዚሁ ለባህር ዳር ወተት ህብረት ስራና በዙሪያው ለሚገኙ የወተት ላም አርቢዎች አዳቅላለሁ። ሞተር እገዛ ያደርጉልናል። Even መጥተው የ ear tag applicator ኦችን እነዚህ የላሞቹ identity የምንጠቀምባቸውን ሁሉ ከነሱ ነው የምናመጣው። ያው እንዲሁም ከኔ የተለየ እንትን ካለ ያው እንመማራለን፣ ከኔ ጋር እንመማራለን፣ ለሌሎቹ ደግሞ ያስተምራሉ። እኔ በስራ የማያቸው ነገሮች አሉ፣ እነሱ ደግሞ ሳይንሳዊ የሆነውን ነገር እንትን ይላሉ። ያው familiar ነን፣ እውነት ለመናገር ከኛ ጋር ቤተሰብ ነን። መጥተው ሌሎቹንስ እንዴት እያገዝክ ነው? ማህበሩ ጋር ምን ችግር አለ? የበሽታ ፍንዳታዎች አሉ ወይ የሉም ወይ? ምን ችግር አለ ማህበረሰቡ ጋር የሚለው even ስልጠናዎች ምኖች ሲኖሩም እንሳተፋለን።
የአመጋገብ፣ የቤት አሰራር፣ የጥጃ አያያዝ፣ የጊደር አያያዝ፣ የላም አያያዝ፣ የወተት ወተት እንዴት ይታለባል፣ የወተት ንጽህና አጠባበቅ፣ እንዴት ወተት ይጓጓዛል፣ ይሄን የኛ ባለሙያዎች የሚሰሩት ስራ ነው አንዱ ዘርፍ። ሁለተኛ ይሄን ወተት ምርት ለማምጣት ደግሞ የዝርያ ማሻሻል ስራ ስንሰራ 12 የሚደርሱ የአዳቃይ ቴክኒሻኖች አሉ። ሁለቱ የመንግስት አዳቃይ ቴክኒሻኖች ናቸው። አራት የወተት ማህበራት አሉን። የአራት የወተት ማህበራት አዳቃይ ቴክኒሻኖች ናቸው። ሌሎቹ ደግሞ በግል ቢዝነስ አድርገውት የሚሰሩ ናቸው። በዚህም ምክንያት በርካታ ጥጆች በመወለዳቸው ምክንያት ሰፋፊ የእርባታ ጣቢያዎች አሉ። ግብዓት ሙሉ ከእንስሳት ጽሕፈት ቤት ከክልሉ እንስሳት ጽሕፈት ቤት ጋር በመነጋገር በክልል የሚቀርብ አለ፣ በእኛ የሚቀርብ አለ። ሁለቱን አቀናጅተን ያለምንም ችግር ያለምንም የቅሬታ ይሄን ዘርፍ በዚህ መልኩ እየመራ ነው።
የወተት ልማት እየተሰማራ ያለ አርሶ አደር የራሱን ፍጆታ ከአሟላ በኋላ ትርፉ ወተት ገበያ ካገኘ ይሸጣል፣ ካላገኘ ተደፍቶ የሚቀርበት ሁኔታ ነበር የነበረው እና ከዚህ 2 ዓመት ወዲህ የከተማ አስተዳደሩ በሰጠው ልዩ ትኩረት የወተት አርቢ ማህበሮችን በአራት ትልልቅ ማህበር በማደራጀት አንድ ማህበር 400 አባል እንዲኖረው በማድረግ የመስሪያ ቦታ ከተማ አስተዳደሩ በማመቻቸት ለአራቱ ማህበር አራት ትልልቅ ቦታዎችን ከተማ አስተዳደሩ ቦታ አመቻችቷል። ምርታቸውን በዛ ያሰባስባሉ። በስድስቱ ክፍለ ከተማ ደግሞ 32 የወተት መሸጫ ሱቆችን በነፃ ከተማ አስተዳደሩ ያመቻቸበት ሁኔታ አለ። ከዛ በተጨማሪ ደግሞ 16 የሚሆኑ ከ16 እስከ 18 የሚሆኑ ደግሞ የምርት መሰብሰቢያ ሱቆችን በነፃ ከተማ አስተዳደሩ በማመቻቸቱ አሁን ላይ የወተት ምርት ከ60 ብር እስከ 45 ብር ዝቅ ያለበት ሁኔታ ነው ያለው።
አባይ ማዶ ወደ 6 ሄክታር የወተት ሀብት ልማቱ የምናዘምንበት ክላስተር ተለይቷል። አሁን እሱም ካርታ ተሰርቶለት ወደ ከንቲባ ኮሚቴ መጥቶ የሚጸድቅ ይሆናል። በተመሳሳይ የስጋ ምርቱን ለማዘመን እንዲቻል ደግሞ 5 ሄክታር መሬት በሌላው የክፍለ ከተማ በኩል እንዲለይ ተደርጓል።
የወደፊት ራዕይ ብዙ ነው። ብዙ ነው ሲባል ቅድም እንዳልኩህ አንዳርጌ ከአበበ ላም አርቢ የሚለይበት አንድ ነገር አለ። እሱ ምንድነው? በባለሙያ የሚመራ ፋርምና እንዲሁ ላሞችን በሚወድ አርቢ የሚመራ እርባታ ያው አንድ አይነት ከሆነ የአንዳርጌ ትምህርት ያን ያህል አይደለም፣ ለውጥ የለውም ማለት ነው። ስለዚህ አንዳርጌ ለሌሎቹ አስተማሪ የሚሆን farm መኖር አለበት። Farm መኖሩ ብቻ አይደለም እኔ የሚያስጨንቀኝ፣ እኛ ከተማ ውስጥ ንግድ ፍቃድ ካለህ ስጋ ቤቶች በዘልማድ ነው የሚሰሩት። የእንስሳት ተረፈ ምርቶች በዘልማድ ነው የምንጠቀመው። እዛ የወጣ አሰራር እንዲኖር ማለት ነው። ከዛ የወጣ አሰራር እንዲኖር እኔ ነገ ይህ ቦታ በከብት ሞልቶ አንድ የስጋ ቤት እንትን ቢኖረ inspect አይደረግም። ከኛ ከተማ ላይ ያየሁት ምንድነው? ከደብረ ዘይት፣ ከመቀሌ፣ ከአዲስ አበባ ውጭ ባህር ዳርን ያክል ከተማ ይዘን በባለሙያ እየታገዝን አይደለም የምንሰራው። የወተት ጥራቶች፣ የስጋ ጥራት ቁጥጥር ላይ የለም እዚህ ከተማ ውስጥ። በጣም የሚያሳዝነኝ እኔ ማህበረሰቡ ጋር ስለምውል የማያቸው ብዙ ክፍተቶች ስላሉ ማለት ነው። እሱም መቅረፍ ነው።
በባህር ዳር ከተማ እየተከናወኑ ባሉ የከተማ ግብርና ስራዎች በርካታ የህብረተሰብ ክፍሎች እየተሳተፉ ሲሆን ዘርፉን ለማሳደግ እንደ ከተማ አስተዳደር ሰፊ ስራዎችን ለመስራት ርብርብ እየተደረገ ይገኛል።
እንደ ባህር ዳር ከተማ አስተዳደር የሌማት ትሩፋት ተግባራትን በአምስት ዋና ዋና ዘርፍ ነው እያከናወንን ያለ ነው። በዶሮ እርባታ፣ በአሳ እርባታ፣ በወተት ልማት፣ በማድለብና በንብ እርባታ ነው። እንግዲህ ከከተማ ግብርና ጋር አቀናጅተን ነው እየሰራን ያለ ነው። አብረን ከተማ ግብርና ያው አብሮ እነዚህን አቀናጅቶ የሚሰራ ስለሆነ እነዚህ ተግባራት በአራት ክላስተር በ123 መንደሮች በ39 የገጠርና የከተማ ቀበሌ ነው እየሰራን ያለ ነው። አጠቃላይ ከ38 ሺህ በላይ ተጠቃሚዎች ነው በሌማት ትሩፋት ታቅፈው እየሰሩ ያሉት። በወተት ሀብት ልማትም በማድለብም በዶሮ መኖር አለበት እንደ ከተማ ተብሎ ከ18 ሄክታር መሬት በላይ የከተማ አስተዳደሩ በማመቻቸት ወደ 35 ሚሊዮን በጀት በዚህ ዓመት መድቦ ትልልቅ ማስተማሪያ የሚሆኑ ፋርሞች እየተገነቡ ያሉበት ሁኔታ ነው ያለው።
የባህር ዳር ከተማ አስተዳደር በዘርፉ በተለይም በወተት ሀብት ልማት፣ በማር ልማት፣ በዶሮ እርባታና እንቁላል ምርት፣ በሌሎችም ዘርፎች እያሳየ ያለው ለውጥ በጣም በእጅጉ የሚደነቅ ነው። ይህን መሰረት አድርገን እነዚህን ሞዴል አድርገን ወደ ገጠር ቀበሌዎችና ዙሪያውን አርሶ አደሩን ጭምር እንዲሳተፍበት በማድረግ ባህር ዳር የእንቁላል ምርት ለነዋሪዎች ማቅረብ ብቻ ሳይሆን ለሌሎች ከተሞች ወተትም እንቁላልም ስጋም ማርም የምንልክ መሆን እንችላለን። አቅሙም አለ፣ ሀብቱ አለ። ልዩነቱ የመስራትና ያለመስራት ጉዳይ ነው። የመስራትና ያለመስራት ጉዳይ ከሆነ ደግሞ ሰርተን ማሳየት እንችላለን።
የባህር ዳር ከተማ ነዋሪዎችን የአትክልትና ፍራፍሬ በተጨማሪም የእንስሳት ተዋጽኦ ውጤቶችን ፍላጎት ለማሟላት በከተማ ግብርና እየተሳተፉ የሚገኙ የልማት እጆች የከተማዋን ማህበረሰብ የምግብ ክፍተት በመሙላት በኩል ፋይዳቸው ጎልቶ መታየት ጀምሯል።